እንትን ስላልን አይደለም። ጌታ በምሕረቱ፣ ጌታ በቸርነቱ እያንዳንዳችን ይጠብቀናል። ስለዚህ አንድ ቃል ልናገር፣ ደስ የሚል ጽሑፍ ነው። መነማነብ ይባላል። ዝም ብዬ እንዳለካችሁ ምርቃት ልስጣችሁ ብዬ ነው። በጥሞና ተከታተሉት። ርዕሱ አይሰው ይላል። አይሰው። ወይዘሮ ሸዋዬ የሰንበት ከመግባቱ በፊት የሰንበት ውሃ ለመቅዳት እንስራቸውን ይዘው ከቤታቸው ሲወጡ ድንገት ዓይናቸው አንዲት ሴት እንስራ ተሸክማ ወደ ውሃ ጉድጓድ የሚወስደውን መንገድ ይዛ ስትሄድ ከርቀት ሲመለከቱ ደስ ብሏቸው ይነዱን ከመጥራት ከዚች ጋር እሄዳለሁ ብለው ሲጠብቁ ከርቀት የተመለከቷት እየቀረበች ስትመጣ አሰለፈች የተባለችው ኃጢአተኛ ሰው ሆና ሁሉ ሰው የሚጠየፋት አምስት ባሎች ያገባችው መሆኗን ሲያውቁ ቀንዷ እንደተመታች ላም ዞር ብለው ቅንድባቸውን ገልብጠው ከንፈራቸውን ነከስ አድርገው ወገኛ ወጉ ተይዟል፣ የሰንበት ውሃ ሊቀዳ አንቺም ብሎ ሰንበት አክባሪ ከአንቺ ጋርማ አልሄድም ብለው ወደ ቤታቸው ገቡ። ባለቤታቸው አቶ ይታገሱ ምነው ሸዋዬ ውሃ ልቀዳ ነው ብለሽ አልነበር የወጣሽው? አብሮሽ የሚሄድ ሰው አጣሽ እንዴ? ሲሏቸው ነበር፣ ግን ያቺን እርኩስ ኃጢአተኛ የፈጣሪን ጠላት ወደ ውሃው ጉድጓድ ስትሄድ አገኘኋት። የቷ የቷን ነው ኃጢአተኛ እርኩስ የፈጣሪ ጠላት የምትይው? ወይዘሮ ሸዋዬ ዓይናቸውን ፍጥጥ አድርገው ምን ነው እንደማይታወቅ ሆንክ አታውቅምና ነው? በመንደራችን ኃጢአተኛ የፈጣሪ ጠላት ያለችው አንዲት ናት። እሷም አምስት ባል ያገባችው አሰለፍ ናታ። እና ብታያት ምን ችግር አለ? እሷን ስላየሽ ውሃ መቅዳት አትችይም ማለት ነው። እኔ ሸዋዬ ከእርሷ እርኩስ ኃጢአተኛ ከሆነች ሴት ጋር ጉድጓድ ላይ ተጋፍጬ ውሃ ልቀዳ? አይ ኧረ ተይ ሸዋዬ፣ ዝም ተብሎ እኮ አይፈረድም። ፍርድ የፈጣሪ ነው። እኔ የእያንዳንዳችን ጓዳ ቢፈተሽ ከእርሷ የባሰ ኃጢአተኛውን እንገኝ ይሆናል። ደግሞስ አንቺን የፈጣሪ ተቆርቋሪ ማን ያደረገሽ? ለፈጣሪ ተቆርቋሪ ያደረገኝ ቃሉ ነዋ። ቃሉ። ሌላው ጓዳ ላልከው ምናልባት አንተ ያልከውን ሆነ እንደሆነ ራስን መርምር። እኔ ሸዋዬ እንደው እንደ አባታችን እንደ ያዕቆብ ጉድጓድ ውሃ የጠራው የነጣው ማንም የማያማኝ ነኝ። አይ ሸዋዬ፣ ሸዋዬ፣ አንቺ ንጹሕ ነኝ አልሽ እንጂ ፈጣሪ ኃጢአተኛ እንደሆንሽ ያውቃል። ደግሞስ ፈጣሪ ምን አቅቶት ነው አንቺን ተቆርቋሪ ያደረገሽ? ፈጣሪ ሁሉን የሠራ ሁሉን የሚያውቅ እኮ ነው። አይ ሸዋዬ፣ እኔይቱ ሸዋዬ ቤት በኩል እንዴት ሆኖ ነው ኃጢአተኛ የምሆነው? ወደ ፈጣሪ ሳላሰልስ ጸልያለሁ። ወደ ደጁ ሲሄድ ባዶ እጄን አልሄድም። እና በምን ስሌት ነው ሸዋዬ ኃጢአተኛ ናት የምባለው? ኃጢአተኝነትሽንማ ፈጣሪ በአምሳሉ የፈጠራትን እህትሽን በመጥላትሽ ነዋ። እኔ እኮ የጠላኋት በስራዋ ነው፣ አምስት ባል ስላገባች እንጂ በሰውነቷ አይደለም። አይ ሸዋዬ፣ ስማ ሸዋዬ፣ ሰው የመሰረተውን ትዳር የሚያፈርሰው ወዶ ይመስልሻል? እሷም እኮ ወዳ ሳይሆን ባል እየፈታች አገባችሁ። ሚስጥሩን አናውቅም። ሚስጥሩን የሚያውቀው እሷና የፈጠራት ነው። እኔ ስንቱ ሰው አብሮ እያለ ተፋቶ ነው ያለው። ይልቅስ ፍርዱን ለፈጣሪ ትተሽ ጥላቻሽን ከእርሷ ላይ አንስተሽ ራስሽን መርምሪ። እኔ ሸዋዬ፣ እኔ እሷን የምመስል መቼም አይን አላይም ይላል እንጂ ባላያት እንዴት ደስ ባለኝ ነበር። ተይ ተይ ብያለሁ ሸዋዬ ተይ። ይህቺ ሴት መድኃኒቱና በየት ባገኘናት የምትባልበት ጊዜ ይመጣ ይሆናል። የፈጣሪን ስራ እናውቀውም። ከእርሷ የባሰ ኃጢአተኛ ሆነሽ እንዳትገኝ። ምነው እቴ አቶ ይታገሱ ከእርሷ ጋር ነገር አለዎት? ምን ነው ጠጋ ጠጋ አሉ? ውይ ሸዋዬ፣ ምን ነካኝ ዛሬ? ያለ ወትሮሽ በሰንበቱ ዋዜማ ምላስሽ ረዘመ። ወይዘሮ ሸዋዬ እጃቸውን እያጨበጨቡ ምላሳም፣ እኔ ሸዋዬ ምላሳም፣ ድሮም አውቄዋለሁ አውቄዋለሁ፣ እድሌ ነው። አቶ ይታገሱ ዛሬ በቀኝሽ አልተነሳሽም መሰለኝ ብለው ምርኩዛቸውን ይዘው ከቤታቸው ሲወጡ ሂድ ስድስተኛ ባል ለመሆን ተራ ያዝ፣ ውሃ ቀድታ ስትመለስ ታገኛታለህ እያሉ እያሉ ሲብሰከሰኩ ጎረቤታቸው ወይዘሮ ይነዱ ሸዋዬ፣ ኧረ ሸዋዬ ብለው ሲጣሩ ወይዘሮ ሸዋዬ ወጣ ብለው እመት ደህና አደርሽ ደህና ዋልሽ ይነዱ። ይመስገነው ሸዋዬ፣ ውሃ ቀዳሽ? ካልቀዳሽ አብረን እንሂድ፣ ምናልባት ሰው ካላገኘው የጉድጓዱን ክዳን አብረን እንድንከፍተው። ኧረ አልቀዳሁም፣ ምን እቀዳለሁ? አንቺን ጠርቼ እሄዳለሁ ብዬ ልጠራሽ እንስራዬን ይዤ ስወጣ ያቺን የሰይጣን ቁራጭ አሰለፍን አላየኋትም መሰለሽ? እሷ ባለችበት ውሃ አልቀዳም ብዬ እንስራዬን ይዤ ወደ ቤት የገባኋ። ለምን ሸዋዬ? እሷ ትፈርና ትሸማቀቅ እንጂ እንዴት አንቺ እንደ ውሃ የጠራሽ ንጹሕ ሴት ትፈሪያለሽ? እሷ ሸዋዬ ዝም ብለሽ ነው። በይ ተነሽ እንሂድ። እሱስ እውነትሽን ነው። እኔን የገረመኝ የባሌ አባባል ነው እንጂ ሰው የገነባውን ትዳር የሚያፈርሰው ወዶ አይደለም። ይቺ ሴት እኮ ወዳ አይደለም ትዳሯን ፈታ ባሎች ያገባችው። አንቺን ፈራጅ ያደረገሽ ማን ነው እያለ የእሷ ጠበቃ ሆኖ ሲናገር የባሰውን አናደደኝ። አይ ሸዋዬ፣ ምን አናደደሽ? የአንዳንድ ወንዶች ልብ እኮ ከቀናነት የተነሳ ስስ ነው። አዝኖላት ይሆናል። ደግሞም የጓዳችንን የምናውቀው እኛና ፈጣሪ ነን። ፍርዱን ለፈጣሪ መተው ነው። ባለቤትሽ ያለው እውነቱን ነው። እኛን ፈራጅ ያደረገን ማን ነው? በሳምንቱ በጠራራ ቀትር ሰው ሁሉ እየተጠራራ ከየቤቱ ወጥቶ ሲንጫጫ ወይዘሮ ሸዋዬ ሰምተው ምንድን ነው ብለው ከቤታቸው ወጥተው ሲመለከቱ አሰለፍ ፊት ፊት ሰው ከኋላዋ ሲከተላት ሲመለከቱ ወይዘሮ ሸዋዬ ባልተቤታቸው ተነስ፣ ያች ኃጢአተኛ ባለ አምስት ባል ተወግራ ልትገደል ነው። እሰይ መንደራችን ንጹሕ ልትሆን ነው፣ እኛም አብረን እንውገራት ብለው ቤታቸውን እንኳን ሳይዘጉ የባለቤታቸውን መልስ ሳይጠብቁ ወገባቸውን በመቀነታቸው አጥብቀው ሁለት ድንጋይ ይዘው ሲሄዱ ጎረቤታቸው ይነዱ ወገባቸውን ይዘው አጠገባቸው ደርሰው ሸዋዬ የያዝሽው ድንጋይ ምንድን ነው? ለምንሽ ነው? አልሰማሽም? አልሰማውም እንዳትይ፣ አምስት ባል ያገባችው አሰልፍ እኮ ልትወገር ነው። መንደራችን እኮ ነፃ ልትሆን ነው። ኧረ ሸዋዬ፣ እኔ እንደሱ አይደለም የሰማሁት። ይመጣል የተባለው መሲሁ ተገልጦላት ነው አሉ። ለሰው ሁሉ ተናግራ መሲሁን ለማየት ነው ሰው የሚከተላት። ለእሷ መሲሁ ተገልጦላት አይደረግም፣ ውሸት ነው። ሰው እንዲያው እንዴት ግን አመናት እንዲህ እየተጋፋ የሚከተላት ሲሉ ጎናቸው ያሉት አንዷ ሸዋዬ እውነት ነው፣ እውነት ነው፣ ውሸት አይደለም። እኛ ዝም ብለን ነው ስንኮንናት፣ ፈጣሪ መሲሁ ልኮ ለእርሷ እንዲገለጥ አደረገው። ወይዘሮ ሸዋዬ ቀስቀስ ብለው የያዙትን ድንጋይ በቀስታ ጥለው የሰሙትን እየተጠራጠሩ ከሰው ጋር ተጋብተው ሄደው የተባለው እውነት ሆኖ ሲመለከቱ በውስጣቸው ንስሐ እየገቡ ለካ ባለቤቴ እውነቱን ነበር፣ አትፍረጅ ያለው። ፈጣሪ እንደ ሰው አይደለም። እኛ ኃጢአተኛ ብንልም በጠላትና ተገልጦ ጠላናትና ተገልጦ የእኛን ኃጢአት በሷ ገለጠው። ወይ ጉድ! እየጨረስኩ ነው። እውነትም የፈጣሪ አሰራር ከአእምሮ በላይ ነው። ሁለተኛ አልፈርድም፣ ፍርድ የፈጣሪ ነው ብለው ባለቤታቸውን ይቅርታ ጠይቀው ራሳቸውን እየነቀነቁ ታምር ነው ወይ ታምር እያሉ እየተገረሙ ወደ ቤታቸው ተመለሱ። አይ ሰው እንዲህ ነው ሰው። በኖራ የተለቀለቀ የመቃብር ቤት መስሎ አእምሮ የፈጣሪ ጠበቃ ሆኖ ሲታይ እውነት ውስጡ እንደ ውጩ ያማረ ይሆን ይሆን? አይ ሰው፣ አይ ሰው፣ ሰው ለብሶ ሲታይ እኮ አይ ሰው፣ ሰው ራስን መርምር። በዚህ አዲስ ዘመን ሰው ሆይ ሰው ሁነህ ለመገኘት ሞክር። ፍርዱን ለፈጣሪ ተው። ሰው ለመሆን ሁላችንም ፈጣሪ ይርዳን። እግዚአብሔር ይባርካችሁ። እናመሰግናለን። Thank you.